ነቢዩ የተናገሩት ሐዲስ በተግባር እያየኑ ነው። ሰሞኑ ቲክቶክ ላይ ሳይ ጭራሽ ሙዚቃን ሐላል የሚያደርግልንም መጣ። ሙዚቃ አስሉ ሐላል ነው ብሎ መጣልን። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሐርን፣ ዝሙትን፣ ሙዚቃን ሐላል የሚያደርጉ ሰዎች ይመጣሉ ብሎ ኢማም ቡኻሪ በዘገቡት ሐዲስ ላይ ጠቀሱልን። ከባድ ነው። ዲንን እንወቅ እስቲ። እንኳን ዛሬ ጫፍ ላይ ላለ ሰው ይሄን ነግረው አይደለም፣ መጀመሪያም ጫፍ ላይ ነው ያለው ሰው ከዲኑ ይርቅ። ሰው እኮ ርቋል እኮ። መስጊድ ፕሮግራም አለ ሲባል እንደው ሐቁን እነጋገር፣ ስንቱ ነው በሰብር የሚከታተለው? አዳራሽ ሲባል እኮ ይሞላል። አዳራሽ ለምን ተደረገ አይደለም፣ የሚጠቅም ዒልም ከሆነ ስለ ኢስላም ከሆነ በየትኛውም ቦታ። በዚህ ዘመን ላይ ፈተና የበዛበት ነው። ሐቂቃ ቁርአን የተናገረውን ሐላል ሐላል ነው ተቀበሉ፣ ሐራም ሐራም ነው ተከልከሉ፣ ከቁርአኑ ውጭ ያለውን ግን እንዳትቀበሉ የሚል የነቢዩን ሐዲስ እንድንርቅ የሚሰብክ ማህበረሰብ የበዛበት ወቅት ነው አሁን ላይ። የነቢዩን ሐዲስ ራቁ የሚል መጥተዋል። ነቢዩም ግን የቀራቸው የለም። አላህ ስላሳወቃቸው አስጠነቀቁን። ቁርአን ሐላል ያደረገውን ሐላል አድርጉ፣ ሐራም ያደረገውን ሐራም አድርጉ፣ ከሱ ውጭ እንዳትቀበሉ የሚሉ ሰዎች ይመጣሉ፣ ፈሕዘርሁም ተጠንቀቋቸው ብለው የአላህ መልእክተኛ አስጠነቀቁን። ስለ ሰላት አሰጋገዳችን ዙሁር 4 ረካ 14 ረካ ምን ሰግደው በቁርአን የተማርነው በነቢዩ ሐዲስ ነው። ንገሩኛ፣ በነቢዩ ሐዲስ ነው አይደል? አዎ። ለምን ቁርአን ወረደ? አላህ እኮ አላቸው አንተ እኮ ለሰዎች ወደ እነሱ የተወረደውን ቁርአን ሊቱበይነ ለሁም ልታብራራላቸው ልትገልጽላቸው ነው። ነቢዩ ካልገለጹት ማን ነው የሚገልጸው? የነቢዩን ሐዲስ አትቀበል የምትለው አንተ ምን አይነት ሸይጣን ነህ? ከባድ ነው። እንጠንቀቅ። ነቢዩ የተናገሩትን መቀበል ነው። ሙሐመድ ረሱሉላህ እኮ ምን ማለት ነው? ሙሐመድ ረሱሉላህ እኮ ማለት ሰለላሁ ዐለይሂ ወሰለም ምን ማለት ነው? ጣዓተው ፊማ አመር ነው፣ ያዘዙት መታዘዝ ነው። ወተስዲቁ ፊማ አኽበር ነው፣ የተናገሩትን እውነት ብሎ መቀበል ነው። ወጅትናቡ ማ ነሃ ዐንሁ ወዘጀር፣ እሳቸው ከከለከሉት ነገር መከልከል ነው። ወአላ ዩዕበድ አላህ ኢላ ቢማ ሸረዐ፣ አላህን ደግሞ አንገዛውም እሳቸው በደነገጉልን ካልሆነ በስተቀር። ሰላት ስንሰግድ እሳቸው ባሳዩን ነው። ሐጅ ስናደርግ ሁዙ አኒ መናሲከኩም ነው፣ እኔ ባሳዩዋቸው የሐጅ ስነ ስርዓት አድርጉ ነው፣ እሳቸው ባመላከቱን። ከዛ ውጭ በፍላጎቴ በስሜቴ ማድርገው ከሆነ ሁሌም ለስኬት አልበቃም፣ ለውድቀት ነው። የስኬት ምንጭ የልዕልና የከፍታ ምንጭ ቁርአን ሐዲስ ነው። እነሱን እንያዝ፣ ዒልምን እንማር፣ እውቀትን እንያዝ። እውቀት ለኢስላም ብርሃን ነው። እውቀት የሌለው ሰው ጨለማ ውስጥ ነው ያለውና እውቀት ላይ ሁላችንም እንበረታታ ነው። ይጠቅመሃል፣ ይጠቅምሻል እህቴ ብዬ የተናገርኩት ትምህርት ይሄ ነው። ይጠቅመሃል፣ ያዘው። ይጠቅምሻል፣ ያዡ እህቴ። እውቀት አንድችም አያ አንድችም ሐዲስ ብትሆን ትልቅ ጥቅም አላት። ሰሃቦች 10 አያ ወርደው 10ሩን ተግባራዊ አድርገው ያንን ከተማሩ በኋላ ሌላ ይዙ ነበር። እኛስ እውቀቱን ይዘንስ ካልተማርንም አደጋ ነውና ይጠቅመሃል፣ ይጠቅምሻል፣ እንማርበት የዛሬው መልእክት ነው። አላህ ሱብሓነሁ።